السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. ቀደም ብሎ እንደተገለጸው የምንጀምረው ኪታብ የሼክ ሙሐመድ ብን አብዱል ወሃብ ረሒመሁላህ ኪታቡ ተውሂድ ነው። ይህ ኪታብ እጅግ በጣም ወሳኝ የሆነ ኪታብ ነው። በዚህ ስያሜ ኪታቡ ተውሂድ በሚል የሼኹ ኪታብ የመጀመሪያ አይደለም። ከሳቸው በፊትም ርዕሱ አንገብጋቢ በመሆኑ የተነሳ ሌሎች ዑለማዎችም በተመሳሳይ ርዕስ ላይ ኪታቡ ተውሂድ ተመሳሳይ ተቀራራቢ ይዘት ያለው ስያሜ እየሰጡ የተለያዩ ኪታቦችን አዘጋጅተዋል። እንደ ምሳሌ ብንወስድ የእብን ኹዘይማ ረሒመሁላህ ኪታቡ ተውሂድ ተጠቃሽ ነው። የእብኑ መንዳህ ኪታቡ ተውሂድ፣ በዘመናችንም እንደዚሁ ከሼክ ሙሐመድ ብን አብዱል ወሃብ ወደዚህ የሼክ ፈውዛን ኪታቡ ተውሂድ ይታወቃል። ርዕሱ የሚያጠነጥነው የአላህን ስብሓንሁ ወተዓላ አንድነትን በተመለከተ ትክክለኛው የኢስላም አስተምህሮት ምን እንደሚመስል ማሳየት ነው። ለምን አስፈለገ? ጉዳዩ በጣም ከባድ፣ በጣም አንገብጋቢ ከመሆኑም ጋር እጅግ ከባባድ የሆኑ ብዥታዎች ተነስተዋል፣ ተናፍሰዋል። በዚህ የተነሳ በርካቶች ዓቂዳቸው ተወዛውዟል፣ ተዛንፏል፣ ተዛብቷል። ስለዚህ ሰዎች ከትክክለኛው መስመር እንዳይወጡ የሚያሳዩ በዚህ ርዕስ ላይ የተዘጋጁ ኪታቦች በርካታ ናቸው። የሼኹ ኪታብ በዚህ ጉዳይ ላይ አንድ ኪታብ ነው ማለት ነው። ከሌሎች ዑለማዎች የተለየ አይደለም። ይዘቱ በራሱ የሚያተኩርበት ጭብጡ መጠነኛ የሆነ ከሌሎች ወይ አቀራረቡ ወይ አዘገጃጀቱ መጠነኛ ልዩነት ሊኖረው ይችላል። መልእክቱ ግን ምንም እንግዳ ነገር የለውም። ምንም የተለየ ነገር የለውም። ይህን እንደ መጀመሪያ ካልኩኝ የተወሰኑ ነጥቦችን ወደ ኪታቡ ከመግባቴ በፊት ማንሳት እፈልጋለሁ። ኪታቦችን ስንቀራ ሁልጊዜ የኪታቡ አዘጋጅ ማን ነው? የኪታቡ ስያሜ ምንድን ነው? ምን ላይ የሚያጠነጥን ነው? እነዚህን ነገሮች ማወቅ ይኖርብናል። አርባዒን ቀርቶ ሰውየው ኪታቡ ስለምንድን ነው የሚያወራው? አዘጋጁ ማን ናቸው ሲባል የማይመልስ መሆን የለበትም። ቡሉጉል መራም ማለት ምንድን ነው? ማን ናቸው አዘጋጁ? በምን ጉዳይ ላይ ነው የሚያጠነጥነው? ስለዚህ የትኛውንም ኪታብ ስንቀራ ገና ከጊላፉ ከሽፋኑ ጀምሮ ያለውን ነገር አበጥረን መለየት ይኖርብናል። ይህንን ታሳቢ በማድረግ ስለ ኪታቡ ትንሽ ነገር ማለት እፈልጋለሁ። የኪታቡ አዘጋጅ ስማቸው ማን ነው? ሼኽ ሙሐመድ ብን ዓብድል ወሃብ እብን ሱለይማን አተሚሚ ረሒመሁላህ። ሙሐመድ እብኑ ዓብድል ወሃብ እጅግ በርካቶች በትክክል አይጠሯቸውም። አብዱል ወሃብ እያሉ ነው የሚጠሩት። አብዱል ወሃብ የማን ስም ነው? የአባታቸው እንጂ የእሳቸው ስም አይደለም። ሼክ ሙሐመድ ብን ዓብዱል ወሃብ ረሒመሁላህ በ1115 ሂጅሪያ ነው የተወለዱት። በ1206 ዓመተ ሂጅሪያ ሞቱ። ወደ 91 ዓመት አካባቢ በሂጅራ ሲቆጠር ማለት ነው። 91 ዓመት ዱንያ ላይ ቆይተዋል ማለት ነው። የተወለዱት ዑየይና ውስጥ ነው። የዛሬዋ መምለከተ ሰዑዲያ ነጅድ አካባቢ ዑየይና የተባለች ትንሽዬ አካባቢ ነው የተወለዱት። ዑየይና። የሞቱት ደግሞ ደርዕያ፣ እዛው ብዙ ርቀት የሌለው አካባቢ ማለት ነው። ቁርአንን 10 ዓመት አቅራቢያ ያሉ ወይም ሳይሞላቸው ነው የሐፈዙት። ቤተሰባቸው እንዳለ የዕልም ቤተሰብ ነው። አባታቸውና ሌሎችም የአካባቢ መሻይኾች ላይ ሲማሩ ከቆዩ በኋላ ለሐጅ ወደ መካ ወጡ። በዚያው የመጀመሪያ የዕልም ጉዟቸው ነው የሆነው። መካ፣ ከመካ መዲና፣ ከመዲና ከተመለሱ በኋላ ወደ በስራ። በስራ የት ነች? የዛሬዋ ኢራቅ ውስጥ። ከዛ በኋላም ተመልሰው እንደዚሁ ሌሎች አካባቢዎች ለምሳሌ አሕሳ ወደ ምስራቅ የሰዑድያ ክፍል ማለት ነው። በተለያዩ አካባቢዎች ዕልም ከቀሰሙ በኋላ ተመልሰው ከአባታቸው ጋር የሆነ ያክል ይቆያሉ። አባታቸው ቃዲ ናቸው፣ ታዋቂ ናቸው። ዘመኑ እጅግ ሽርክ የተንሰራፋበት ጊዜ ነው። በርካታ ትልልቅ ዶሪሖች በየመቃብሩ ተገንብተው ሰዎች ለአላህ ብቻ ሊያደርጉ የሚገባቸውን ሐቅ ለፍጡራን የሚሰጡበት ጊዜ ነው። የተወሰነ ለውጥ ከማየታችንም ጋር ዛሬም የምናየው ነው። ይህ ነገር ታሪክ ሆኖ ለማስረዳት የምንቸገርበት ጉዳይ አይደለም። ዛሬም በሰፊው አለና ይሄ ነገር በሰፊው የተንሰራፋ ስለነበር በጣሙን ያማቸዋል።
ታላላቅ መሻይኾች ላይ ዑለማዎች ላይ በጊዜው የነበሩት ላይ ተምረዋል። አቅማቸው በሚፈቅድ ዳዕዋ የተወሰነ የጀመሩና ሁኔታቸውን እየፈተሹ ገና እንደሆኑ ሲሰማቸው አሁንም የዕልም ጉዟቸውን አጠናክረው እንደበሰሉ ሲረዱ ወደ ዳዕዋ ነበር የገቡት። ዳዕዋ የጀመሩት በትውልድ አካባቢያቸው ነው። በዑየይና አካባቢ ነጅድ በሰዓቱ ትንንሽ እርስ በርስ የሚፋጠጡ ገዢዎች ነበሩ የነበሩበት። ትልቅ የሆነ መንግስት አልነበረም በአካባቢው። ዑየይና የራሱን የቻለ ገዢ አለ። ብዙ ሳይርቅ ደርዕያ ላይ ደግሞ ራሱን የቻለ ገዢ አለ። አንድ አካባቢ እኮ ነው፣ ነጅድ ነው ሁሉ መሀል ሰዑድያ የዛሬዋ ሪያድ አካባቢ ማለት ነው። በዚህ ሐል ላይ ያሉ ዑየይና ላይ ያስተማሩ በሰዓቱ ያለው አሚር ከጎናቸው እንደሚቆም ከነገራቸው በኋላ ያሉ መጥፎ ነገሮችን ለማስተካከል ያቅማቸውን እየጣሩ ባለበት በመቃብር ላይ የተገነቡ ትልልቅ ቁባዎችን እርምጃ መውሰድ ያዙ። ይሄ ዛሬም የሚፈጥረውን የምናውቀው ነው። ሰው ቁርአን ቢቃጠል የቁርአን ክብር ቢጎድፍ ከሚሆነው በላይ አንድ ዶሪሕ ቢፈርስ አገር ይነቃነቃል። ስለዚህ በዙሪያው ያሉ አካላት እጅግ በኃይለኛ ነበር መነጋገሪያ የሆኑት በዚህ የተነሳ። ይህም አልበቃም፣ ቀጠሉ። ዝሙት እንደፈጸመች ኢቅራር አድርጋ አምና የመጣች ሴት ላይ እርምጃ ወሰዱ። ምንድነው እርምጃ የሚወሰደው በሸሪዓ? ወግሮ መግደል። ይሄ ሸሪዓው ትዕዛዝ ነው። ተዘንግቷል፣ ተትቷል። በርካቶች ከሸሪዓ ተግባራት አፈጻጸም ርቀዋል። ይህን ነገር ሲፈጽሙ ጭራሽ ነገሮች ተካረሩ። አሚሩ ከጎናቸው ነበር እስከዚህ ሰዓት ድረስ። ነገር ግን አሕሳ የሚባለው አካባቢ ያለ ገዢ ይህን ሰውዬ ካልገደልክ ቀጥታ ከኛ ጋር የሚላክልህን ግብር አንልክም ከዚህ በኋላ አላቸው። እጅግ መነጋገሪያ ሆነው ነበር። ውጥረት በዝቷል። በየአቅጣጫው ከፊል ደጋፊ ከፊል ነቃፊ ሆኖ ውጥረት ነግሷል። በዚህ የተነሳ ይህን ሰውዬ ላይ እርምጃ ካልወሰድክ ከዚህ በኋላ ያለ ግንኙነታችን ይሻክራል አላቸው። አሚሩ በጣም ተጨነቀ። እስካሁን ቃል ገብቶ አብሮ ቆይቷል። አሁን ደግሞ የማይቋቋመው የመሰለው ጫና ነው የመጣበት። ጠራቸው። እኔ የታዘዝኩት እንደዚህ አይነት እርምጃ እንደወስድ ነው፣ ይህን አላደርግም፣ ግን ማልቋቋመው ነገር እየመጣ ስለሆነ ውጣልኝ አላቸው። የተውሂድን አንገብጋቢነት፣ ተውሂድን አጥብቆ የያዘ ሰው ያለውን ዋጋ፣ አላህ የገባለትን ቃል እያስረዱ እየነገሩ ሊያረጋጉት ቢሞክሩ አልሆነም። ከዛ በኩል የመጣበት ስጋት ፍርሃቱ የበለጠ ሆነበት። አስወጣቸው። በጠራራ ፀሐይ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب እያሉ እየደጋገሙ እየቀሩ ወጡ። ከትውልድ ቀያቸው ከዑየይና ወጥተው ወደ ደርዕያ አንድ ተማሪያቸው ነበር፣ ወደዛ መሩ። ተማሪያቸው ተጨነቀ። ስማቸውን ያውቃል፣ በምን መልኩ እንደወጡ ያውቃል። እዚህ ያለው አሚር ተመሳሳይ ነገር ቢኖረው ብሎ ሰጋ። ያለው አሚር ሙሐመድ ብኑ ስዑድ፣ የአሁኖቹ የሳዑዲያ መሪዎች ወደ ኋላ ከቅድመ አያቶቻቸው ውስጥ ማለት ነው፣ በሱ ስር ነው ያለችው አካባቢው። እና ተማሪያቸው ጋር ተደብቀው የተወሰነ ቆዩ። ሰዎች በድብቅ እየመጡ መማር ያዙ። በድብቅ እየመጡ ሲማሩ በመልካም ነገር ነው ብዙ ሰው ጆሮ ዘንድ የደረሱት። የአላህ የራሱ ተድቢር አለው፣ የራሱ እቅድ አለው። አላህ ስብሓነሁ ወተዓላ ከዛ እንዲፈናቀሉ አደረገ። እዚህ ግን ያሉ ነገሮች ደግሞ እየተመቻቹ ነው የመጡት። በምስጢር ነው የተያዘው። ሰዎች ግን በመልካም ነው ያሰቧቸው፣ በክፋት አይደለም የሰሙት ስለሳቸው። በድብቅ እየሄዱ ሲማሩ ቀስ እያለ እየተስፋፋ እየተስፋፋ ብዙ ሰው ጆሮ ጋር ደረሰ። ከነዚህ ከማህበረሰቡ ውስጥ አንዱ የአሚሩ ሚስት ነበረች። ይህን ወሬ የምትሰማው እየሄደች ስለሳቸው የምትሰማውን ነገር በመልካም ስትሰማ ቀጥታ ለባሏ ነገረች፣ ለአሚሩ። እንዲህ አይነት ትልቅ ሰው እኛ ጋር መጥቷል፣ ሰዎች እየተማሩ ነው፣ እንደዚህ እንደዚህ አይነት ነው። ታዲያ ለምን አንጠራውም አንጋብዘውም አላት። ትልቅ ሰው እኮ ነው፣ እኛ ነን መሄድ ያለብን አለችው። አላህ የኸይር መክፈቻ ሲያደርጋት ማለት ነው። ተመልከቱ፣ እሱ አይደለም መምጣት ያለበት እኛ ነን መሄድ ያለብን አለችው። ቀጥታ ከእሳቸው ጋር ሄዱ። ምንድነው ይዘህ የመጣኸው ብሎ አሚሩ ጠየቀ። ነገሩት። ሰዎች ከዲን ርቀዋል፣ እንዲህ አይነት ባዕድ አምልኮ ተንሰራፍቷል፣ የአላህ ዲን ተዘንግቷል። ይዤ የመጣሁት ይሄ ነው፣ ምንም አዲስ ነገር የለውም፣ ቁርአን ሐዲስ የተለየ ነገር የለኝም ብለው አስረዱት። ካንተ ጋር ነኝ አላቸው። አብሬ እሆናለሁኝ፣ ነገር ግን ሁለት ነገሮች ላይ ቃል እንድትገባልኝ እፈልጋለሁ አላቸው። ምንድን ናቸው እነሱ? አንደኛው ኢንሻአላህ የአላህን ተውሂድ ይዘን ድል ይመጣል ወደፊት። ብዙ ጠላት እንደሚጠብቃቸው ያውቃሉ ዙሪያውን በሙሉ።
ግን ተውሂድ ነው የያዝነው፣ ድል እንደሚመጣ ጠብቃለሁ፣ ከድል በኋላ ጥለህን እንዳትሄድ አላቸው። አንድ ቃል። እሺ። ሁለተኛው እኛ አቅማችን ደካማ ነው economical፣ ከአካባቢው ግብር እንሰበስባለን፣ ይህንን እንዳትቃወመን አላቸው። ሁለተኛውን በተመለከተ አላህ የተሻለ የሪዝቅ በር ይክፈትልህ ታቆመዋለህ አሉት። ይሄኛውን ግን ቃል ገባለሁኝ አሉት። ከዛስ እሱ በጉልበቱ በአቅሙ በስልጣኑ፣ እሳቸው በዕልማቸው ተደጋግፈው ቀጠሉ። 1158 ላይ ነው ሙባያዓ ያደረጉት። አንዳቸው ሌላቸውን ላይከዱ ስምምነት አደረጉ። ከዛ ደርዕያ ከያቅጣጫው ዕልም የሚፈልጉ ሰዎች የሚሰባሰቡባት ማዕከል ሆነች። ሰው በጨመረ ቁጥር፣ መነጋገሪያ በሆነች ቁጥር፣ ማዕከል በሆነች ቁጥር በዚያው ልክ ፊትናውም እየሰፋ መጣ። ሼክ ሙሐመድ ብን አብዱልወሃብ ረሒመሁላህ በርካቶች ጋር ይጻጻፋሉ። ሰዎችን ወደ ተውሂድ እንዲጠሩ፣ ሰዎች ከተውሂድ እንደራቁ በየአቅጣጫው ለማስረዳት ለዑለማዎች ደብዳቤ ይጽፋሉ። ግማሹ ሐሳቡን ተቀብሎ ይመልሳል፣ ግማሹ ጠንካራ ውግዘት ይልካል። ቀስ ብለው ለዝበው ለስልሰው ሲያስተናግዱ ቆዩ። ግን ነገሮች በዛ ሊቆሙ አልቻሉ። ምክንያት የተለመደ ነገር ነው እየተጣሰ ያለው። ጠንካራ የሆነ የኃይል እርምጃ ሁሉ መምጣት ያዘ ከየአቅጣጫው። በዚህን ጊዜ ዕልም የሚፈልገውን በዕልም፣ ሰይፍ የሚፈልገውን በሰይፍ ማስተናገድ ያዙት። አንድ ላይ ተጣምረዋል። ነገሮች በዚህ መልኩ ተጠናክረው ረጅም ጊዜ ቆዩ። የአላህ ፈቃድ ሆኖ የልፋታቸውን ውጤት በአብዛኛው አይተውታል በህይወት እያሉ በአካባቢው ያለውን ማለት ነው። ነገር ግን ሙስሊሙ ዓለም በብዛት የተያያዘው በማን ነበር? በጊዜው በዑስማንዮች፣ ኦቶማን ተርክ የሚባለው ማለት ነው። በእርግጥ ነጅድ አካባቢ በእነሱ እጅ አይደለም። ነጅድ የሚወጣው ነገር የለውም። የንጉሳን ትኩረት አይደለም። የተወሰነ economical የሚፈለጉ አካባቢዎች ናቸው እንጂ የዚህ ቦታ የሚወጣ ነገር የለው፣ ሰብል የለው፣ አዝመራ የለው፣ ሌላ ነገር የለው፣ ማዕድን የለው። ስለዚህ የማንም ትኩረት አልነበረም። እርስ በርስ እዛው ትንንሽ አሚሮች ነበሩ የሚባሉት። ነገር ግን ይሄ ዳዕዋ እየሰፋ ሲሄድ መካና መዲና በሸሪፎች ስር ነበሩ። ሸሪፎች ማለት የነቢዩ ሰለላሁ ዐለይሂ ወሰለም ዘር እንደሆኑ የሚታመኑ በጊዜው መሪዎች ማለት ነው። የዛ ቅሪቶች ናቸው በአሁኑ ሰዓት ኡርዱን ላይ ዮርዳኖስን የሚያስተዳድሩት ማለት ነው። ተጠሪነታቸው ለኸሊፋዎቹ ነበር። ቀጥታ ከነ ሼክ መሐመድ ብን አብዱል ወሃብ ጋር ፍጥጫ ውስጥ ገቡ። ነገር ግን ተሸነፉ። ጦርነቱን ሲሸነፉ ቀጥታ ግብጽ በኦቶማን ተርክ ስር ነበረች። ሙሐመድ ዓሊ ፓሻ የሚባለው ልጁን ኢብራሂም ፓሻ ልኮ ደርዕያን እንዳልነበረች አድርጎ አፈራረሳት። በደንብ የታጠቁ ናቸው እነዚህ፣ ገና ምንም የላቸው። የሚችሉትን ያክል ተፋለሙ። እጅግ በርካታ ሰራዊት ነው የመጣው። እንደማይቋቋሙ ሲገባቸው በየትንንሽ መንደሩ ሰራዊት አድርገው ሊቋቋሙ ሞከሩ። ገብቶታል ኢብራሂም ፓሻ የሚባለው እያንዳንዷን የደርዕያ መንደር እያወደማት አለፈ። እያንዳንዷን ትንንሿን ሁሉ ደርዕያ ደረሰ። ረዘም ላለ ጊዜ ሲደበድቡ ሲያፈራርሱ፣ ዙሪያውን በግንብ የታጠረ ነው። ሲያፈራርሱት ከቆዩ በኋላ በቃ ህዝብ ከሚያልቅ እጄን እሰጣለሁ ብሎ ንጉሱ እጁን ሰጠ። እሱ ብቻም አይደለም፣ ታላላቅ ዑለማዎች ጭምር ናቸው የተገደሉት። በቦታው ብቻ አይደለም ወስደው፣ አስታና ማለት የዛሬዋ ኢስታንቡል ማለት ነው። የኪታቡ ተውሂድ የመጀመሪያ ሸርሕ፣ ትልቁ ሸርሕ ምንድነው? ከፈትሑል መጂድ በፊት አለ። ፈትሑል መጂድ ተህዚብ ነው። ተይሲሩ አልዓዚዝ አልሐሚድ የሼክ መሐመድ ብን አብዱል ወሃብ የልጅ ልጅ ናቸው ያዘጋጁት፣ ሱለይማን ብን አብድላህ። እሳቸውን ኢስታንቡል ወስደው ነው በጥይት ደብድበው የገደሏቸው። ኪታቡን አልጨረሱትም። ሳይጨርሱት ነው የተገደሉት። ተይሲሩ አልዓዚዝ አልሐሚድ አልተጨረሰም ኪታቡ። ከፈትሑል መጂድ ወስደው ነው ሰዎች የሚያሟሉት እንጂ አላለቀም። በ33 ዓመታቸው ነው የገደሏቸው። በዚህ የመጀመሪያው የስዑድያ መንግስት ፈረሰ። ስዑድያ መንግስት ሶስት የተለያየ ደረጃዎችን አሳልፏል። የመጀመሪያው በዚህ ነው። በሼክ መሐመድ ብን አብዱል ወሃብ ተጀመረ። ሰፊ ግዛት ሲይዝ ራሱን የቻለ መምለከተ ስዑድያ ተብሎ ተጠራ። ስዑድ የሚለው ከምን የተወሰደ ነው? ከመስራቹ ሙሐመድ ብኑ ስዑድ ተይዞ ማለት ነው። የፈለኩት የእነሱን ታሪክ ማውራት አይደለም። አነሳሱ የሼክ መሐመድ ብን አብዱል ወሃብ ዳዕዋ ይሄ መልክ ነበረው። እሱ ነው መጠቆም የፈለኩት። በዚህ መልክ ጀመሩ። ነገር ግን ኋላ ላይ መልሰው የተወሰነ ጀመሩት። ሁለተኛው የስዑድያ መንግስት ተጀመረ። ሁለተኛው እዛው እርስ በርስ አካባቢያዊ በሆነ ጦርነት ነው የፈረሰው። ሶስተኛው በመሊክ አብዱራህማን የንጉስ አብዱልዓዚዝ፣ አብዱልዓዚዝ ማለት አሁን ያሉት ንጉሳን ወንድማማቾች ናቸው የቀጠሉት አይደል? የነሱ አባት አብዱልዓዚዝ ነው። የአብዱልዓዚዝ አባት አብዱራህማን በሱ ነው የተጀመረው፣ ሶስተኛው ማለት ነው።
ከዛ በኋላ ነው እንደገና አጠናክረው ይህን የመሰረቱት። ስለ እነሱ ታሪክ አይደለም እንዳልኳችሁ የምፈልገው፣ የፈለግኩት የተውሂዱ እንቅስቃሴ በዚህ መልኩ ነው የጀመረው። ሼኹ ወደ ተውሂድ ሲጣሩ እጅግ በርካታ ውንጀላዎች ናቸው የተነሱባቸው። የሌለ በርካታ ቅጥፈቶች ተለጥፈውባቸዋል በሌሉበት። በዚህ ላይ ከሚነሱት ውስጥ አንዱ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ነጅድን በተመለከተ ቀርኑ ሸይጣን፣ የሸይጣን ቀንድ ነው ብለው ተናግረዋል። ሸይጣን ፊትና ከዛ የሚነሳበት እንደሆነ ተናግረዋል። ስለዚህ ይሄ ሐዲስ የሚጠቁመው ሙሐመድ ብን አብዱል ወሃብ ነው ብለው የእሳቸው ሞጋቾች በሰፊው አናፈሱ። አንድ ትልቁ በእሳቸው ዳዕዋ ላይ የተነዛው ሹብሃ ይሄ ነው። በዚህ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ነጅድን በተመለከተ የተናገሯቸውን ሐዲሶች ማን ላይ ተረጎሟቸው? ሼኽ ሙሐመድ እብኑ አብዱል ወሃብ ላይ። መልእክተኛው ምንድነው ያሉት? አላ ኢነል ፊትነተ ሃሁና፣ አዋጅ ንቁ፣ ፊትና በዚህ አቅጣጫ ነው የሚመጣው አሉ፣ ወደ ምስራቅ እየጠቆሙ። አላ ኢነል ፊትነተ ሃሁና ሁለቴ ወይም ሶስቴ የተናገሩ ይላሉ አስተላላፊው ሰሐቢ። የሸይጣን ቀንድ ከሚወጣበት አቅጣጫ አሉ። يشير بيده إلى المشرق፣ በእጃቸው ወደ ምስራቅ እየጠቆሙ። ይህንን ሐዲስ ቀጥታ እሳቸው ላይ ነው በርካቶች የተረጎሙት። አሁንም እያደረጉ ነው፣ ቀጥለዋል። በሀገራችንም በደጋግም ነው የምንሰማው ነው። ነገር ግን የሐዲሱ ሌሎች ዘገባዎች፣ ሐዲሶች አንዱ በሌላው ይተረጎማሉ። ዘገባዎች አንዱ ሌላውን ግልጽ ያደርጋሉ። رواية العراق ብለው ነው የተናገሩት። ዒራቅ ብለው ነው የተናገሩት። ምስራቅ ሲሉ ከመዲና አኳያ ሲታይ ዒራቅም ወደ ምስራቅ ነው፣ ሰሜን ምስራቅ በኩል። ነገር ግን እነዚህኞቹ ኸሲሞቻቸው የእሳቸው ሞጋቾች በዚህ መልኩ ይህንን ሐዲስ እሳቸው አዲስ ፊትና እንዳመጡ ለመጠቆም መልእክተኛው ሰለላሁ ዐለይሂ ወሰለም ከእሳቸው ከ1000 ዓመት ቀድሞ እኮ ስለዚህ ሰውዬ ፊትና ተናግረዋል ብለው ሰዎችን ለማስበርገግ ሐዲሱን በዚህ መልኩ ተርጉመዋል። በአንድ ሐዲስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም اللهم بارك في شامنا ويمننا أو في يمننا وشامنا أو كما قال፣ የመናችንን ሻማችንን ባርክልን ብለው ሲናገሩ አንዱ ሰው ምን አላቸው? يا رسول الله وفي عراقنا አላቸው። በዒራቃችንም ላይ አላቸው። ምን አሉ በዚህን ጊዜ? فأعرض عنه ችላ አሉት። ከዛስ ምን አሉ? فيها الزلازل والفتن አሉ። በእሷ ውስጥ የመሬት መንቀጥቀጦች ፊትናዎች አሉ አሉ። በማን ውስጥ? ዒራቅ ውስጥ። ልብ በሉ፣ የቅድሙ ዘገባ ጋር አገናኙት። የሚፈለገው የትኛው ነጅድ እንደሆነ። ነጅድ ማለት ደጋ ማለት ነው። በአጠቃላይ ከፍተኛ ቦታዎች ነጅድ ነው የሚባሉት። እነዚህ ግን ለይተው ነጅድ ይሄኛውን ነው እየተረጎሙ ያሉት። ለምን? የሚጠሉትን ዳዕዋ ማጠልሸት ስለሚፈልጉ ማለት ነው። የሸይጣን ቀንድም የሚወጣው وبها يطلع قرن الشيطان፣ የሸይጣን ቀንድም ከዛ በኩል ነው የሚወጣው ብለው ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሐዲሱ መልእክት የተፈለገው ዒራቅ ነው። ዒራቅ ምን ወጣ? ምን ያልወጣል ዒራቅ ውስጥ? የሺዓ ፊትና የት ነው መነሻው? ኩፋ። የሙዕተዚላ ፊትና መነሻ የት ነው? በስራ። ከሐሰን አልበስሪ መጅልስ ተገንጥለው የወጡ ሰዎች ናቸው የጀመሩት። የኸዋሪጅ ፊትና የት ነው መነሻው? ዓልይ ላይ አምፀው የተነሱት የት ነው? ዒራቅ ውስጥ። የዓልይ እኮ መናገሻቸው ኩፋ ነበር። የጀህምያ የሙዕተዚላ ፊትና ራሱ ጀማሪዎቹ ዓጀሞች ቢሆኑም መሰረት ጥሎ የተንቀሳቀሰው የተሰራጨው ከበግዳድ ነው፣ ከዒራቅ ነው። ሌሎችም ሐታ ነቢይ ነኝ ብለው የተነሱ ሰዎች ጠንካራ መሰረት አግኝተው ስንቶች አልቀውበታል ከዛ። ስለዚህ ያልተነሳ ፊትና የለም። የኸዋሪጆች ፊትና ጠንካራ ነበር። ሌሎችም ሙስሊሞች እርስ በርስ የተጫረሱባቸው እጅግ በርካታ ፊትናዎች ተነስተዋል። እንዲያውም አብዱላህ ብን ዑመር ረዲየላሁ ዐንሁ የሆነ ሰው መጣና ከዒራቅ የመጣ ነው፣ ሙሕሪም የሆነ ሰው ትንኝ መግደል ይችላል ወይ ብሎ ጠየቃቸው። ከየት ነህ አሉት። ከዒራቅ። ተመልከቱት ይህን ሰው እያሉ የነቢዩን ሰለላሁ ዐለይሂ ወሰለም የዒራቅ ሰዎች የነቢዩን ሰለላሁ ዐለይሂ ወሰለም የልጅ ልጅ እየገደሉ የትንኝ ደም ይጠይቃሉ አሉ። ማንን ነው ገደሉ የሚሉት? ሟቹ ማን ነው? ሁሰይን ማለት ነው። ሁሰይን ብን ዓሊ። የት ነው የተገደሉት? ከርባላ ዒራቅ ውስጥ ማለት ነው። እብን ዑመርም በዚሁ መልኩ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? ይህን ከተናገሩ በኋላ ኢነል ፊትነተ ተጂኡ ሚን ሃሁና፣ ፊትና ከዚህ በኩል ነው የሚመጣው ብለዋል አሉ። እነማንን እያናገሩ? የዒራቅ ሰዎችን እያናገሩ። ስለዚህ የሐዲሱ መልእክት የትን የሚጠቁም ነው? ዒራቅን የሚጠቁም ነው። ከዒራቅ ወጣ ማለት የዒራቅ ሰው ሁሉ መጥፎ ነው ማለት አይደለም። ሐታ ሐዲሱ የስዑድያ ነጅድ ነው የሚጠቁሙ ቢባል ራሱ ይሄ ብቻውን ምንም የሚጠቁም አይደለም። እያንዳንዱ ከዛ የወጣ እንዲህ ነው ተብሎ የሚተረጎምበት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በኑ ተሚም የሼክ መሐመድ ብን አብዱል ወሃብ ጎሳዎችን እኮ እያደነቁ ተናግረዋል። እንዲህ አይነት ብቻውን በቂ ቢሆን አንድ ጎሳ ስለተወደሰ ጎሳው ሁሉ ጥሩ፣ አንድ ጎሳ ስለተወገዘ ጎሳ ሁሉ መጥፎ፣ አንድ አካባቢ ስለተወደሰ ወይም ስለተወገዘ እንደዚሁ በጅምላ የምንፈረጅ ቢሆን ኖሮ በርካታ አካባቢዎችን አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም በማድነቅም ይሁን በማውገዝ የተናገሯቸው አሉ። በኑ ተሚምን ለምሳሌ ሁም አሸዱ ኡመቲ ዐለ ደጃል፣ በደጃል ላይ ከህዝቦች ሁሉ እጅግ ፈታኞቹ ከባዶቹ እነሱ ናቸው፣ ብርቶቹ ብለው ነው የተናገሩት። የማን ጎሳ ናቸው? ሼክ ሙሐመድ ብን አብዱል ወሃብ ከዚህ ጎሳ ነው የወጡት። ስለዚህ አንዱ የተነሳው ትልቁ ዳዕዋቸውን ለማጠልሸት የተነሳው ይህ ሐዲስ ነው። ያላግባብ በሳቸው ላይ ተተርጉሞ ሐዲሱ የሚፈለገው ዒራቅን እንደሆነ እነ ኢብኑ ሐጀር ተርጉመውታል። ከሳቸው በጣም ቀድሞ እነ ኸጣቢብ የሚፈለገው ዒራቅን እንደሆነ ተርጉመዋል። ይህን ማነሳው ለምንድን ነው? በአሁኑ ሰዓት ይህንን ሐዲስ ያላግባብ የሚተረጉሙ ሰዎች እነ ኢብኑ ሐጀርን ከመጠን በላይ የሚያጣቅሱ ስለሆኑ፣ ነገር ግን የሚያጣቅሷቸው ዑለማዎች በዚህ መልኩ የሐዲሱ መልእክት እነዚህ እንደሚሉት እንዳልሆነ እያመላከቱ ነው። ሌላ በሼኹ ላይ ትልቁ የተነሳው ውንጀላ ወሃቢያ የሚባል አዲስ መዝሀብ አምጥተዋል ነው። አዲስ መዝሀብ አምጥተዋል? በፍጹም። በግልጽ የሐንበልያ መዝሀብ ተከታይ እንደሆኑ ነው የሚናገሩት። በግልጽ ምንም የተለየ ነገር የላቸው። እኔ የሚከተለው ሐንበልያን ነው፣ ሌሎችንም ግን አከብራለሁ፣ በክፉ አላነሳም። በግልጽ ነው የሚናገሩት እንደዚህ ብለው። በዐቂዳም በኩል የተለየ ነገር አላመጣሁም፣ ዑለማዎችን ነው ያጣቀስኩት። ደግሞ ደጋግሞ ኪታቦቻችሁ ይዳኙን እስኪ በኪታቦቻችሁ እንዳኝ ደጋግሞ ነው ጥሪ ሲያደርጉ የነበር። ምንም አዲስ ያመጡት ነገር የለም። ሲጀመር ስያሜው ወሃቢያ የሚለው የእሳቸው ስም እኮ ወሃብ አይደለም፣ የእሳቸው ሙሐመድ ነው። ነገር ግን ጠላቶቻቸው ሙሐመድያ ቢሉ አይመቻቸውም። ለምን? ወደ ማን ነው የሚጠጋው? ወደ ረሱል ሰለላሁ ዐለይሂ ወሰለም ሊሄድባቸው ነው። ይሄ ደግሞ ውዳሴ ይሆንባቸዋል። ለማጠልሸት አይመቸንም ብለው አስበው ወሃቢያ አሉ። ነገር ግን ወሃብ የማን ስም ነው? የአባታቸው አይደል? አይደለም። የአባታቸውም አይደለም። የማን ነው? የአላህ ስም እኮ ነው አይደል እንዴ? የአባታቸው ስም ማን ነው? አብዱል ወሃብ አይደል እንዴ? አወገዝን ብለው ሳያስቡት ምን እያደረጉ ነው ያሉት? እያደነቁ ነው ያሉት። ወደ አላህ ስም ነው ያስጠጓቸው ሳይፈልጉ ማለት ነው፣ ሳያስቡት። እርግጥ ነው ይህን ስያሜ የሰየሙ አካላት ሌላ ተንኮል አላቸው። በሁለተኛው የሂጅራ ዘመን መጨረሻ ወይም በሶስተኛው የሂጅራ ክፍለ ዘመን መጀመሪያ አካባቢ ላይ በዚህ ስያሜ የሚታወቅ የተነሳ ቡድን ነበር። አብዱል ወሃብ ሩስቶም የሚባል ሰሜን አፍሪካ ውስጥ ተነስቶ ነበር። ምን አይነት አመለካከት የያዘ? የዒባድያ አመለካከት። ዒባድያ ማለት የኸዋሪጅ አንድ ቅርንጫፍ ነው። ስለዚህ የሼኹን እንቅስቃሴን በዚህ የፈረጁት ከዛ ጋር ማቆራኘት ነው የፈለጉት። ጥንታዊ የታሪክ ድርሳናት ላይ የተጠቀሰው ውግዘት ወደዚህ እንዲመጣ ነው የፈለጉት። ለዚያ ነው ወሃቢያ ብለው የሚሰይሙት ቀጥታ ከአብዱል ወሃብ ርስቱም ጋር እንዲገናኙ ነው የፈለጉት። ለዛ ነው ይሄን ያደረጉት። ማናቸው ይሄን ስያሜ የሰየሙት? ወላሁ አዕለም። ተረባርበዋል። የተለያዩ ጠላቶች ሱፊዮች በዚህ አሉ፣ ሺዓዎች በዚህ አሉ፣ የፖለቲካ አጀንዳ የያዙት ዑስማኒዮች አሉ፣ እንግሊዞች አሉ። ሁሉም ናቸው የተጠቀሙት። ማን ጀመረው? ወላሁ አዕለም፣ አይታወቅም በትክክል። ከፊል ዓሊሞች እነዚህ ናቸው የጀመሩት ይላሉ ዑስማኒዮችን። ለምሳሌ እነ ሼኹል አልባኒ ረሒመሁላህ ይህንም ያነሱበታልና ሌሎች ደግሞ እንግሊዞች ናቸው የጀመሩት የሚሉ አሉ። ወላሁ አዕለም። ዞሮ ዞሮ የተጀመረው በማን ነው? የዳዕዋው ተቀናቃኝ በሆኑ አካላት የተጀመረ ነው። ከዛ ውጪ ስያሜው የሚያሸማቅቅ አይደለም፣ በውስጡ ውግዘትም የለውም ሲጀመር። ለዚህም ነው ኢራናዊ ታዋቂ የሆኑ ዓሊም ሼኽ ዕምራን አልሪድዋን ምን ይላሉ? የሼኽ መሐመድ ኢብን አብዱል ወሃብ ዳዕዋ በሰፊው ደርሷቸዋል። በዚህ የተነሳ ይህንን አቋም ስላራመዱ ወሃቢ ተብለው በሰፊው ማጠልሸት ተፈጽሞባቸዋል። ራሱን የቻለ የግጥም መድብል ጽፈዋል። قل للذي اتخذ التجهم مركبا ورآه دينا وارتضاه مذهبا ولمذهب الأبرار صار مكذبا إن كان تابع أحمد متوهبا فليعلم الثقلان بأنني وهابي አሉ። ንገረው ለዚያ አሉ። በግጥም ነው፣ ድንቅ በሆነ የቃላት አሰካክ የተገጠመ ግጥም። قل للذي اتخذ التجهم مركبا፣ የጀህምያን አመለካከት መጓዣ መሳፈሪያ አድርጎ የያዘውን ሰውዬ ንገረው አሉ። የትኛውን የጀህምያ አመለካከት? የአላህን መገለጫዎች መታወቂያዎች እያራቆቱ አላህን ባለመኖር የሚገልጹ፣ አላህ ዓለም ውስጥም የለም ከዓለም ውጭም የለም፣ ወደ ላይ የለም ወደ ታች የለም፣ ከዓለም ጋር ተነካክቶም አይደለም ተለያይቶም አይደለም። ይህ እኮ የሌለ ነገር እንጂ ያለ ነገር በዚህ አይገለጽም። ዓለም ውስጥም የለም ከዓለም ውጭም የለም። ምን ማለት ነው? ይሄ የጀህምያ ተዕጢል ነው። የእሳቸው ተቀናቃኞች ይሄ መታወቂያቸው ነው። ዛሬም ይሄው ነው መታወቂያ የአሻዕራ አቋም፣ የአሕባሽ አቋም።
قل للذي اتخذ تجهم مركبا ለዚያ ተጀሁምን መጓጓዣው አድርጎ መሳፈሪያው አድርጎ ለያዘው ሰው ንገረው። ولمذهب الأبرار صار مكذبا ለደጋጎቹ ለሰለፎቹ መንገድ አስተባባይ የሆነው إن كان تابع أحمد متوهبا የአሕመድ ተከታይ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ወሃቢ የሚባል ከሆነ ይሄ ከሆነ ወሃቢ የሚያስብለው فليعلم الثقلان ሰውም ጅኑም ይወቅ بأنني وهابي ወሃቢ እንደሆንኩኝ አሉ። ይሄ የሚያሸማቅቀኝ አይደለም እያሉ ነው። ስለዚህ እምቢ ብሎ ለማጠልሸት ቢጠቀሙት አረ እንዲያውም ቃሉ ጤነኛ ነው የሚያሳፈረን አይደለም፣ ምንም እንኳ በቁርአን በሐዲስ ያልዋለ መገለጫ መጠቀም ባንፈልግም ይህ መጠሪያ ግን የሚያሳፍር ነገር የለውም፣ በውስጡ ምንም የሚያሸማቅቅ ነገር የለውም። እሺ ይሄ ሁለተኛው ውንጀላ ጋር በተያያዘ የሚነሳው ነው። አዲስ መዝሃብ፣ አዲስ አመለካከት፣ አምስተኛ መዝሃብ አምጥተዋል። እዚሁ በሀገራችን ራሱ ይሄ ነጭ ቁርአን ይዘው አዲስ ቁርአን አምጥተዋል ሲባል ነበር እኮ። ሰው የራሱን ድንቁርና በዚህ ደረጃ ያጋልጣል። ቁርአን ገልጦ እኮ ማመሳከር ነው፣ ቀላል ነው። ሶስተኛ የሚነሳው እኛም ጋር ተተርጉሞ የነበረ አንድ መጽሐፍ አለ፣ ሙዘኪራቱ ሀንፈር፣ የእንግሊዛዊ ሰላይ መጽሐፉን ያያለ አንዋር ዙሪያ ሲሸጥ ነበር። እንግሊዛዊ ሰላይ ያዘጋጀው ሰው ነው። ማንን? ሼክ መሐመድ ብን አብዱል ወሃብ። ለምን ዓላማ? ኢስላማዊ ኺላፋን ለማፍረስ ሙስሊሞችን ከውስጥ ሆኖ ለመበታተን በእንግሊዝ የተዘጋጀ የተመለመለ ሰው ነው። ይህንንም በተመለከተ ሃንፈር የሚባል ሚስተር ሃንፈር የሚባል እንግሊዛዊ የጻፈው ማስታወሻ አለ ተብሎ የተበተነ ጽሑፍ አለ። ማን አዘጋጀው አይታወቅም። ሃንፈር ማን ነው አይታወቅም። ከየት አመጣችሁት? ከእንግሊዝኛ ተርጉመን። የት አለ እንግሊዝኛው document? አስሉ የለም። ሲጀመር ቀደም ያሉ የሼኹ ተቀናቃኞች እንኳን ይህንን ወረቀት አልተጠቀሙም። ለምን? አልነበረም ቀድሞ። ለመጀመሪያ ጊዜ የወጣው በ1971 ነው። ተመልከቱ፣ በ1971 ምንድን ነው የሚያሳየን? ቀደም ያሉ በሳቸው ላይ የዘመቱ እንኳን ይህንን ወረቀት አልተናገሩም። እንዲህ አይነት ቅጥፈት በዚህ ውስጥ ቁርአንን ለመቀየር እንደተዘጋጁ፣ አስካሪ መጠጥን እንደሚፈቅዱ አንዳንዶች ለመግለጽ ስለሚሰቀጥጡ አልናገራቸውም። እዛ ውስጥ የተገለጹት የተዘረዘሩ ነገሮች እንዲህ እንዲህ አይነት ዓላማ ይዞ የተነሳ ሰው ነው። ካዕባን ራሱ ለማፍረስ ተዘጋጅቶ የነበረ ሰው ነው። እንዲህ እንዲህ አይነት ከባባድ ሰቅጣጭ ነገሮች በውስጡ ያሉበት ነው። ነገር ግን ውሸታም ጥሩ የማስታወስ ችሎታ ያስፈልገዋል ይባላል። ውስጡ በርካታ እርስ በርስ የሚጋጩ ነገሮች አሉት። የእንግሊዝ ቅኝ ግዛት ጋር አንድ ላይ ሆኖ ተንቀሳቅሶ ነው የሚለው። በጊዜው የእንግሊዝ ቅኝ ግዛት እሳቸው በነበሩበት ሰዓት ህንድንም አልያዘም። ከህንድ ጋር ተያይዞ ስለሆነ የሚነሳው ግብፅንም አልያዘም፣ ገና ነበር። ኋላ ነው የያዘው። ቅድም ነግሬያቸዋለሁ። ግብፅን ይዞ የዘመተው የኦቶማን ቱርክ ወኪል እንጂ እንግሊዝ አይደለም። ኋላ እኮ እንግሊዝ ይዘዋታል ግብፅን። ነገር ግን ኋላ ነው የተጻፈው። ውስጡ ጸሐፊው ሺዓ እንደሆነ የሚጠቁሙ አሉ። ምክንያቱም ሺዓን የሚያወድሱ ነገሮች አሉት። በሺዓ እንደተፈበረከ የሚጠቁም ነው። እንዲያውም ኋላ ላይ ይህን ነገር ያዘጋጀው ሙሐመድ መህዲ አሽራዚ የተባለ ሺዒ የሺዓ መሪ እንደሆነ ተደርሶበታል። በቅርብ የሞተ ነው። በ1422 ነው የሞተው። እጅግ በርካታ ሰቅጣጭ ውንጀላዎች ናቸው ያሉት በዚህ ውስጥ። ሐታ የሼኹ ቀንደኛ አውጋዥ የሆነ ሰው አሁንም በህይወት ያለ ሰው ይሄ ሙዘኪራ ውሸት ነው፣ ማን እንዳዘጋጀው ማውቃለሁኝ አለ። ግን አልናገርም አለ። ለምን ቢናገረው እሱ ሼክ መሐመድ ብን አብዱል ወሃብን ማጠልሸት ይፈልገዋል። ይሄ ድንገት አላህ ሲያጋልጠው ሲያወጣው የተናገረው ነው። አካሄዱ ችግር ቢኖርበትም ይሄ ውሸት ነው፣ ያዘጋጀውንም አውቃለሁ፣ ብፈልግ እናገረዋለሁኝ አለ። ሺዓዎች ጋር ቅርበት ያለው ሰው ነው፣ ዘይዲ ነው ሰውየውም ራሱ። ስለዚህ አንዱ በዚህ የሃንፈር ማስታወሻ በሰፊው ስለተሰራጨ ነው ጠቆማ ማድረግ የፈለኩት። ሼኹ ረሒመሁላህ በርካታ በጊዜው ውንጀላዎች መጥተውባቸዋል። ሲመጡባቸው ሱብሓነከ ሀዛ ቡህታኑን ዐዚም ነው የሚሉት። ሌላ የሚነሳባቸው አሉል በይት የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ ይጠላል ነው። ዛሬም ቀጥሏል። ይቺ መነሻዋ ምን እንደሆነች ይገባችኋል? እሳቸው ስማቸው ሙሐመድ፣ ልጆቻቸው ዓሊ፣ ኢብራሂም፣ ሁሴን በአሉል በይት ነው እንዳለ የሚጠቁሙት የሚያሳዩት ማለት ነው። የሚፈለገው መውሊድን ጨምሮ ሌሎችን ቢድዓቸውን ስለሚያወግዙባቸው ነው። የመውሊድ አጫፋሪዎች መውሊድን ከነካቸው ነቢዩን ትጠላላቸው ነው ቀጥታ። ይሄ ነው calculation ኣቸው የነሱ ስሌት። ይሄ እዚህ ግባ የሚባል ቦታ የሚሰጠው ውንጀላ አይደለም። ባጭሩ በሼኹ ላይ የተነሱ ውንጀላዎች እጅግ በርካታ ናቸው፣ እጅግ ሰግጣጭ ናቸው። ይሄ ሁሉ ውንጀላ ለምን ተነሳ? ዓላማውስ ምንድን ነው? ዓላማው ግልጽ ነው። የተውሂዱን እንቅስቃሴ ለማጠልሸት መነሳት ነው። ቀደም ብሎ የተውሂድ ጠላቶች፣ የኢስላም ጠላቶች፣ አኺራ የማያስጨንቃቸው ሰዎች ነበረ በዚህ መልኩ ተውሂድ የሚያስደነብራቸው። በዚህ ሰዓት ላይ ግን አላህን ብቻ ተገዙ፣ የአላህን ሐቅ ወደ ፍጡር ሸርፋችሁ አትስጡ የሚለውን ያስበረገጋቸው። አላህ ስብሓነሁ ወተዓላ ቁርአን ውስጥ ምንድን ነበር ያለው? ወኢዛ ዙኪረ አላሁ ወሕደሁ እሽመአዘት ቁሉቡ አለዚነ ላ ዩእሚኑነ ቢልአኺራ። አላህ ብቻ በተወሳ ጊዜ እነዚያ በአኺራ የማያምኑ ሰዎች ልቦቻቸው ይደነብራሉ፣ ይሸማቀቃሉ ነበር ያለው። ወኢዛ ዙኪረ አለዚነ ሚን ዱኒሂ ኢዛ ሁም የስተብሽሩን። ከሱ ውጭ ያሉ ሲጠሩላቸው ግን እርስ በርስ ይበሳሰራሉ። ዛሬስ ይሄ ነገር የለም። ይሄ ሁሉ ውንጀላ መነሻው ይሄ ነው፣ ተውሂድን ለማጥፋት ነው። አሁንም የአላህ ቃል ሲነገር የሚደነብሩ ሰዎች አሉ። ከአነሁም ሑሙሩ ሙስተንፊራ ፈረት ሚን ቀስወራ፣ ልክ እንደደነበሩ የዱር አህያዎች የሚደነብሩ የሚያሳድዳቸው አዳኝ ወይም አንበሳ አውሬ አይተው እንደሚሸሹ ከተውሂድ የሚሸሹ መልእክተኛውን እወዳለሁ እያለ እንዴት ነው በዚህ ደረጃ የሚደርሰው? እርግጥ ነው ለዚህ ሁሉ ያበቃን ጅህልና ነው። ማህበረሰባችን ወገናችን ከተውሂድ መራቁ ነው። ስለዚህ በምንችለው መጠን ሁሉ የተውሂድን ውበት የተውሂድን ሐቂቃ ልናደርስ ይገባል። በዚህ ረገድ ሼኹ ረሒመሁላህ ተሳክቶላቸዋል። የአላህ እገዛ ነው። ከመሆኑም ጋር የእሳቸውም ልፋት የሚደንቅ ነበር። ከሚገርሙ የልፋት የዳዕዋ ጥሪያቸው አካሄዳቸው ውስጥ አንዱ ደጋግመን የምናስተውላት የምንመለከተው ግን በደንብ ላናጤነው የምንችል ነገር አለ። ገና ኡሱል ሰላሳን ስንጀምር ምንድን ነው የሚለው? የመጀመሪያው ቢስሚላህ الرحمن الرحيم፣ ቀጥሎ ምንድን ነው? ኢዕላም፣ ከዛስ ረሒመከላህ ምንድን ነው የሚጠቁመው? ቀዋኢዱል አርባዓ ላይ ስንገባ እንደዚሁ አርሸደከላህ ምንድን ነው የሚያሳዩን? ዝም ብሎ ዱዓ ብቻ እኮ አይደለም እያደረጉ ያሉት። የሚጠራው አካል ጥሪው የሚደረግለት አካል ለእኔ አስበው ነው ብሎ እንዲሰማው የሚያደርግ ነው። በአሁኑ ሰዓት ዳዕዋችን አንዱ እንቅፋት የሚበዛበት ምንድን ነው? ይሄ ወደዛም ወደዚህ መዞር የምንለጥፍበት አካል መፈለግ የለብንም። ራሳችን ሁላችንም ለማለት በሚቀርብ የክፍተቱ አካል ነን፣ የችግሩ አካል ነን። ማለት ምንድን ነው? የምንጠራውን አካል ተቆርቁረንለት እንደሆነ ልናሳየው ይገባል። ይሄ ክፍተት አለብን። ባይቀበለን እንኳን ቢያንስ አዝኖልኝ ነው ለእኔ አስቦ ነው ይላል። ይሄ ስሜት እኮ ማግኘት ቀላል አይደለም። ትልቅ እርሾ ነው እኮ ለቀጣይ። ይሄ እንደ እልህ እንደ ብሽሽቅ ከቆጠረውስ ጆሮውን ዘግቶ ነው እኮ የሚጠብቀን ከመነሻው፣ ምናልባት ወደ ሌላ ነገር ካላለፈ ማለት ነው። እና ማለት የፈለኩት ሼኹ ረሒመሁላህ ዳዕዋቸው ላይ ኢኽላስ አላቸው። አንዱ ኢኽላሳቸውን እንዲሳካላቸው ያደረገው ዓለም ነው የተናወጠው በሳቸው ዳዕዋ። ስንቱ ነው የተለወጠው? ይሄው ስንቱ ጋር ነው የደረሰው? በአላህ ፈቃድ የአንድ ሰው ጅምር ነው እዚህ የደረሰው፣ ስንቱ ተቀዛቅዞ ከነበረበት ማለት ነው። እና አንዱ ኢኽላሳቸው ነው። ሁለተኛ የዳዕዋ ጥበባቸው ነው። ሶስተኛ ቆራጥነታቸው ነው። ስንቱ ነው አሁን ብናገር ላይቀበሉኝ ምን አስጮኸኝ ይላል። ስንቱ እኮ ዕልም ያለው በሀገራችን ብዙ አለ መሸይኽ በየአካባቢው። ለምን አትጣሩም ሼኽ? ምን የኛ ሰው እኮ አይቀበልም አይሰማም ይላል። ለምን አትናገረው? እኛ ያለብን ማስተላለፍ ብቻ ነው። ወማ ዐለይከ ኢለል በላግ ለረሱል ሰለላሁ ዐለይሂ ወሰለም የመጣ መልእክት ነው። እሳቸው ቆራጥ ናቸው። ቆራጥነታቸው ደግሞ ፍሬውን በጊዜያቸው እንኳን እንዲያዩት አድርጓቸዋል። እሺ፣ ስለ ሼኹ ጥቂት በዑለማ የተሰጡ ምስክርነቶች ውዳሴዎችን ለማንሳት ያክል ሼኽ አብዱልቃድር ብን በድራን የታወቁ የሐንበልያ ዓሊም ናቸው። ሻም ውስጥ የነበሩ ታላቅ ዓሊም ናቸው። ምን ይላሉ ሼኽ ሙሐመድ ብን አብዱልዋሃብን አስመልክተው? አልዓሊሙ አልአተሪ። አተሪ ማለት ምንድነው? አተር የቀደምቶችን ፈለግ የተከተለ ዓሊም ነው። ምን ማለት ነው የተፈለገው? አዲስ ነገር ይዞ አይደለም የመጣው እያሉ። አልዓሊሙ አልአተሪ ወልኢማሙ አልከቢር ትልቅ የሆነ ኢማም ሙሐመድ ብን አብዱልዋሃብ። እንደዚሁ ሼኽ በዲዑዲን አራሽዲ የሀገረ ሲንድ ትልቅ ዓሊም ናቸው። ሲንድ የዛሬዋ ፓኪስታን ውስጥ ያለ ነው። አሼኽ አልኢማም አልሙጀዲድ፣ ሙጀዲድ አላህ ስብሓነሁ ወተዓላ ህዝበ ሙስሊሙ መቀዛቀዙን እንዲነቃቃ ከተዳከመበት እንዲነሳ በየክፍለ ዘመኑ ዲኑን የሚያድስለት ሰው ይልካል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከነዛ ውስጥ አንዱ ነው እያሉ ነው። ሙጀዲድ ነው እያሉ ነው። አልሙጀዲድ፣ አልሙሐዲስ፣ አልፈቂህ የሐዲስ ሊቅ እንዲሁም የፊቅህ ሊቅ ነው። አልሙጃሂድ ፊ ሰቢልላህ በአላህ መንገድ የታገለ ነው። ወኢማም አዳዕዋ ኢላ አልዓቂደት ሰለፊያ ወደ ቀደምቶች ዓቂዳ በሚደረገው ዳዕዋ ላይ ኢማም ነው፣ ቀዳሚ ነው። እዚህ ጋር ተያይዞ አንድ ማንሳት የነበረብኝ ያላነሳሁት አለ። ሼኹ ረሒመሁላህ አንዱ ከሚነሳባቸው ትልቅ ውንጀላ በጊዜው የነበረው የዑስማንያ ኺላፋ ላይ አምፀው ወጥተዋል የሚል ነው። ደግመው ደጋግመው ዛሬም ድረስ ይነሳል ይሄ ነገር። ቀደም እንዳልኳቸው ሲጀመር ነጅድ አካባቢ በዑስማንዮች ስር አልነበረም።
ይሄ አንድ ነው። ሁለተኛ ያ መንግስት ከፈራረሰ በኋላ የመጀመሪያው የሰዑድያ መንግስት ሲፈርስ፣ ሁለተኛውም ሲፈርስ፣ በሶስተኛው ጊዜ አካባቢው በዑስማንዮች ስር አልነበረም። አሁንም መካ መዲና ሳይቀር ማለት ነው አፈግፍገዋል። እዛው አካባቢ ያሉ አረቦች ራሱ በነበረባቸው ጭቆና የተነሳ አፈንግጠው ወጥተዋል፣ አምፀው ተነስተዋል። ዑስማንያ በአረቦች አመፅ አይደለም፣ ቢፈትነውም ቢያንገዳግደውም ከውስጥ ነው በዋናነት የፈረሰው። ልጆቻቸውን ወደ ምዕራብ እየላኩ አስተምረው ከውስጥ ነው ኺላፋው መጫወቻ ነው ያደረጉት። ልክ የሀገራችን አጼ መጫወቻ እንደሆነ በወጣቶች መጨረሻ ላይ ማለት ነው። እንደፈለጉ የፈለጉትን ሲሾሙ የፈለጉትን ሲያነሱ ነበር። ለስም ነበር የነበረው የመጨረሻው ኸሊፋ የተባለው አብዱልሐሚድ ታኒ የሚባለው ማለት ነው። ራሳቸው ናቸው አንስተው እኮ እንትን ያሉት ከነ አታቱርክ በፊት ማለት ነው። ስለዚህ የውስጥ ችግራቸውን ወደዚህ ማምጣት አያስፈልግም። አንድ ቦታ እንኳን በጊዜው የነበረውን የዑስማንያ አስተዳደር አላወገዙም። ምንም እንኳ ኺላፋ ለማለት የሚከብድ ቢሆንም ስርዓቱ ማለት ነው። ለምን ሙሉ በሙሉ የምዕራብ ህግ ነው የሚያስተዳድርበት። ሱለይማን አልቃኑኒ ከ100 ዓመታት በጣም ቀደም ብሎ የነበረ የዑስማንዮች አንድ ንጉስ ነው። ቃኑኒ ለምን ተባለ? ቃኑን ማለት ምንድን ነው? ሸሪዓን ትቶ ሌላ ህግ እኮ አምጥቶ ነው ከምዕራብ አልቃኑኒ የተባለበት ምክንያት በግልጽ በዚህ ደረጃ ማለት ነው። ከዑስማንዮች ውስጥ አንድ መሪ ሐጅ ያደረገ የለም። በረጅሙ ታሪካቸው ውስጥ አንድ መሪ ሐጀር አልአስወድን ሰባብረው የወሰዱበት አለ ሸራርፈው። ስለነሱ ብዙ ነገር ማውራት አልፈለግም ትኩረታችንም ስላልሆነ፣ ግን የፈለግኩት ሐታ በጊዜው እንኳን ቢነሱ የነበረው አስተዳደር ከሚገለጸው በላይ በጣም የራቀ ነበር። ከዲናዊ አስተምህሮት የራቀ ነበር። እርግጥ ነው መልካም ነገሮች የሉትም ለማለት አይደለም። እሺ ወደ ኪታቡ ስመለስ የሚያጠነጥነው በተውሂድ ጉዳይ ነው። ተውሂድ በኢስላም ያለው ቦታ ይታወቃል። አንዳንዶች ምናልባት ገጥሞን ከሆነ ተውሂድ የሚል ቃል በቁርአን አልመጣ፣ በሐዲስ አልመጣ፣ ወሃቢዮች ናቸው ይህን የሚያስተጋቡት የሚሉ ሰዎች አሉ። ሲጀመር መልእክቱ ቁርአንና ሐዲስ ውስጥ ካለ በቂ ነው። ቃላት አያጣላም። ቁርአንና ሐዲስ ውስጥ አለ ወይ? በደንብ ነው ያለው፣ ምንም ጥያቄ የለውም። እንዲያውም ሙሉ ቁርአኑ በተውሂድ የተሞላ ነው። ስለዚህ ይዘቱ ሙሉ ቁርአን ውስጥ ሐዲስ ውስጥ ካለ ቃሉ ባይኖርም አያጣላንም። ይሄ አንድ ነው። ግን ቃል ውስጥ የለም ወይ? ዐምር ብን አልዓስ ረዲየላሁ ዐንሁ ምን ይላሉ? አባቴ በጃሂልያ 100 ግመሎችን ሊያርድ ስለት ተስሎ ነበር አሉ። ስለቱን ሳይፈጽም ነው የሞተው። ወንድሜ ሂሻም 50ውን አርዶለታል። ቀሪው ልረድ ወይ ብለው ጠየቋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ በዚህን ጊዜ? أما أبوك لو كان أقر بالتوحيد፣ ቃሏን የፈለኩት ልብ በሉ። أما أبوك አባትህማ لو كان أقر بالتوحيد ተውሂድን ቢያስረግጥ ቢያምን ኖሮ وصمت وتصدقت عنه ከዛ ብትጾምለት ብትሰድቅለት نفعه ይጠቅመው ነበር አሉት። መልእክቱ እንዳለ ነው። ያለ ተውሂድ ሌሎች ነገሮች አይጠቅሙም ነው በውስጡ ያለው። የፈለኩት ከዚያ የበለጠ ግን ቃሉ የለም ለሚሉ ሰዎች መልእክት እንዲሆን ነው ሐዲሱ መጥቀስ የፈለኩት። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምን ተጠቀሙ? ተውሂድ የሚለውን ቃል ገለጹ። ሌሎችም ሐዲሶች አሉ ተውሂድ የሚለው ቃል ቀጥታ የተገለጸባቸው ሌሎችም በርካታ ሐዲሶች አሉ። ስለዚህ በዚህ በኩል የሚነዛው ወሬ ምንድነው? ዋጋ ያለው አይደለም ማለት ነው። እሺ ኪታቡን በተመለከተ ታላላቅ የኢስላም ዑለማዎች እያወደሱ እያደነቁ ተናግረዋል። ለምሳሌ ሼክ ሱለይማን ብን ዓብድላህ ረሒመሁላህ ስለ ኪታቡ ተውሂድ هو كتاب فرد في معناه። ይህ ማንሳት የምፈልገው ለኪታቡ ትክክለኛ ዋጋውን እንድናውቅ ስለፈለኩ ነው። አንዴ አንብበን አንዴ ተምረን የምንጥለው መሆን የለበትም። በደንብ አድርገን ልቅም አድርገን ከያዝን በኋላ ለሌላ ማስተላለፍ በምንችል አቅም ላይ መሆን አለብን። ይዘን ዝም አይደለም። ስለ ሼኹ ጂሃድ ስናወራ፣ ስለ ሼኹ ቆራጥነት፣ ልፋት፣ ትጋት ስናወራ ኃላፊነት ተሸክመን ወደ ሌላ እንድንወጣ ነው። አሁንም ብዙ ወገናችን ከተውሂድ ርቆ ነው ያለው። ይሄ እያንዳንዳችን ላይ ኃላፊነት ስላለ የምንችለው ያወቀ በእውቀቱ በሌላ መንገድ ማገዝ የሚችል ካለ ደግሞ በሚችለው አቅም ለወገናችን መድረስ ይኖርብናል ማለት ነው። ሼክ ሱለይማን ብን ዓብድላህ ምን ይላሉ? هو كتاب فرد في معناه በያዘው ይዘቱ ልዩ የሆነ ኪታብ ነው አሉ። لم يسبقه إليه سابق ولا لحقه فيه لاحق አሉ። የቀደመውም የለም እስካሁን የተከተለውም የለም አሉ። በያዘው ይዘቱ ላይ ከኪታቦች ሁሉ አንደኛ ነው ለማለት አይደለም። ኪታብ በየርዕሱ ነው የሚመዘነው። በያዘው ይዘቱ ላይ ግን እንዲህ አይነት ልዩ የሆነ ኪታብ ነው አሉ። ሼክ አብዱራህማን ብን ሐሰን፣ አብዱራህማን ብን ሐሰን ማለት የፈትሑል መጅድ አዘጋጅ ማለት ነው። جمع على اختصاره خيرا كثيرا ይላሉ። ስለዚህ ኪታብ አጭር ከመሆኑ ጋር ምጥን ከመሆኑ ጋር ብዙ ኸይራትን ሰብስቧል። وضمنه من أدلة التوحيد ما يكفي من وفقه الله አላህ ላደለው ሰው የተውሂድ ማስረጃዎችን በሚበቃ መልኩ የያዘ ነው። وبين فيه الأدلة في بيان الشرك الذي لا يغفره الله፣ አላህ የማይምረው የሆነውን ሽርክ ምንነት የገለጸ ነው ይላሉ። الشيخ عبد الله الدويش رحمه الله ደግሞ كتاب التوحيد الذي ألفه الإمام المجدد شيخ الإسلام محمد بن عبد الوهاب أجزل الله له الأجر والثواب፣ ይሄ ኪታብ قد جاء بديعا في معناه እጅግ ድንቅ በሆነ መልኩ ነው የመጣው፣ ይዞት በመጣው መልእክት ማለት ነው። من بيان التوحيد وما ينافيه من الشرك والتنديد። الشيخ ابن باز رحمه الله أوصي إخواني طلبة العلم مع العناية بالقرآن والسنة بالعناية التامة بكتب العقيدة። ዕልም ፈላጊ የሆኑ ወንድሞችን አደራ ምላቸው አሉ። ከቁርአንና ከሱና እውቀት ጋር አብሮ ሙሉ የሆነ ትኩረት እንዲሰጠው የምንፈልገው የዓቂዳ ኪታቦችን ነው። وحفظ ما تيسر منها የተገራውን ያክል መሸምደድ መያዝ ያስፈልጋል። ምክንያቱም መሰረት ስለሆኑ አሉ። ከዛስ በምሳሌነት የመጀመሪያ የጠቀሱት كتاب التوحيد لشيخ الإسلام ሙሐመድ ብን ዓብድልውሃብ ይላሉ። እያለፍክ ነው። እጅግ በርካታ ዑለማዎች ናቸው ኪታቡን ያደነቁት። الشيخ ፈውዛን حفظه الله هذا الكتاب من أنفس الكتب المؤلفة في باب التوحيد ይላሉ። በተውሂድ ርዕስ ላይ ከተዘጋጁ ኪታቦች እጅግ ውድ ከሆኑ ድንቅ ከሆኑት ውስጥ ነው። لأنه مبني على الكتاب والسنة፣ ምክንያቱም ቁርአንና ሱና ላይ የተመሰረተ ስለሆነ እያንዳንዱ ርዕስ የሚጀምረው በቁርአን አያዎች ነው። ሼኹ ምንም አዲስ አመለካከት እንዳላመጡ ፍንትው ብሎ ይታያል። የቁርአን አያዎችን ከዛ ሐዲሶችን ከዚያ ወይ የሰለፎችን አታሮች ወይ የታላላቅ ቀደምት ዑለማዎችን የእሳቸው ንግግር የት ነው ያለው? ፊህ መሳኢል ከየባቡ መጨረሻ ላይ ከርዕሱ የሚወሰዱ ቁም ነገሮች ብለው ከዛ የተጨመቁ ነጥቦችን እንጂ የሚያስቀምጡት የራሳቸው ንግግር የለም እዛ ውስጥ። ቁርአን፣ ሐዲስ፣ آثار السلف ወይም أقوال العلماء المتقدمين ይሄን ነው የሚያስቀምጡት። ይሄው ነው ያለው። እሺ የሼኹን ኪታብ በተመለከተ በዑለማዎች የተሰጡ ጥቂት ምስክርነቶችን ነበር ያስቀመጥኩት እያደነቁ የተናገሩበትን። ይሄ የሚነሳበት ምክንያት ግልጽ ነው። የኪታቡን ዋጋ የሚማሩት ሰዎች በትክክል ተረድተው ተገቢውን ትኩረት እንዲሰጡት፣ አንዴ ተምረው ማለፍ ሳይሆን እንደሚገባ ትኩረት ሰጥተው ለሌሎች እንዲያስተላልፉት ማሳሰብ ነው። እጅግ በርካታ ሰው ኪታቡን ገና በሌሎች አካላት የተፈጸመውን ማጠልሸት መነሻ በማድረግ የሚሸሽ ሰው አለ። ሙሐመድ ብን አብዱል ወሃብ የሚለውን ስም ስላየ ብቻ የሚበረግግ ሰው አለ። ምናልባት ገጥሞን ከሆነ እዚሁ በሀገራችን ራሱ ኪታቡ ተውሂድ ቀደም ብሎ የተተረጎመ ትርጉም ላይ ስማቸውን በትክክል አላሰፈሩም። ሙሐመድ ብን ሱለይማን ብለው ነው ያስቀመጡት። እርግጥ ነው ውሸት አይደለም ይሄ አገላለጽ፣ ግን ምን አለው ተውሪያ ያለበት በውስጡ። አንድን ሰው አለፍ ብሎ በአያቶቹ በቅድመ አያቶቹ መጥራት አለ፣ የተለመደ ነው፣ እንደ ስህተት የሚቆጠር አይደለም። ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተይሚያ የተይሚያ ልጅ ሲባሉ ተይሚያ የአባታቸው ስም አይደለም፣ የአያታቸውም አይደለም፣ የቅድመ አያታቸውም አይደለም። በጣም ወደ ኋላ ነው ያለው። አሕመድ እብኑ ዓብድልሐሊም እብን ዓብደላህ ኢብን ተይሚያ ሐታ አምስተኛ ላይ ነው ወይም ስድስተኛ ላይ ነው። አንዳንዶች እንዲያውም ስያሜው ወደ ኋላ ካሉ ከሴት አያቶቻቸው የአንዷ ነው የሚሉ አሉ። በዚህ ደረጃ ማለት ነው። እንዳጠራር በዚህ መልኩ መጥራት የተለመደ ሁኔታ አለ፣ በሰፊው ባይውልም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሑነይን ዘመቻ ላይ ምን ሲሉ ነበር? የጠላት ቀስት በርትቶ ሰሓቦች እስከሚያፈገፍጉ እስከሚሸሹ ሲደርሱ እሳቸው እዛው ሲጋፈጡ ነበር እየፎከሩ ምን እያሉ? አነ ነቢዩ ላ ከዚብ አና እብነ ዓብድልሙጠሊብ፣ እኔ ዓብድልሙጠሊብ ልጅ ነኝ እያሉ ነው ሲፎክሩ የነበረው። ዓብድልሙጠሊብ ግን ምናቸው ነው? አያታቸው አይደለ እንጂ አባታቸው አይደለም። አባታቸው ዓብደላህ ነው። ዛሬ ሌሊት አንድ ልጅ አላህ ሰጠኝ፣ ልጅ ተወለደልኝ፣ በአባቴ ስም ኢብራሂም ብዬ ሰየምኩት ይላሉ። ኢብራሂም ማን ነው? ነቢዩላህ ኢብራሂም ማለት ነው። ስለዚህ እንዲህ አይነት አጠራር አለ መኖሩን። ግን እዚህ ጋር የተፈለገው አንዳንድ ዓሊሞች ይነቅፋሉ። ለምን በሰውየው ስም ይታወቅ፣ የምንጠራበት መንገድ እናስተካከል፣ ለምንድን ነው ስሙ ከኪታቡ ላይ የሚነሳው? በትክክል መስፈር አለበት ይላሉ ጠንከር ብለው። ወላሁ አዕለም። በዚህ የሚገኝ ትልቅ ፋይዳ ከኖረ የከፋ ላይሆን ይችላል። ለምን በዑለማ የተፈጸመ ተግባር አለ። ሼክ ሙሐመድ ብን ኢብራሂም ረሒመሁላህ ያስተላለፉት አንድ የሚገርም ቂሳ አለ። አንድ ዓሊም ህንድ ሂዶ የገጠመውን ሲናገር አንድ ትልቅ ዓሊም ተማሪዎችን ሰብስቦ ሁልጊዜ ሲበተኑ ሙሐመድ ብን አብዱልዋሃብን ተራግመው ነው የሚበተኑት አሉ። ይራገማል፣ አብረው ይረግማሉ፣ በዛ ይበተናሉ። እንዴት አድርጌ ላስረዳው አሉ። የሆነ ጊዜ ኪታቡ ተውሂድ ሽፋኑን ግንጥል አድርጌ እሱ ኪታብ በጣም እንደሚወድ አውቃለሁ። ትልቅ ሼክ ነው።
እንዲያው በአቅራቢያው አስቀምጬ ቀጥታም ሳይሰጡት ማለት ነው አስቀምጬ ሄድኩኝ። ወደ ዝም ብዬ ሆን ብዬ ነው አሉ። ስመለስ ኪታቡን እያገላበጠ ይላል። በጣም የደንቅ ኪታብ ነው አለ። ማን ነው አዘጋጁ? የርዕስ አሰጣጡ እንዳለ የቡኻሪ አሰጣጥ ነው የሚመስለው። ምን አይነት ሰው ነው ያዘጋጀው አለኝ አሉ። ሌላ አልገዛዊ የሚባሉ ትልቅ ዓሊም አሉ። እሳቸው ጋር እንሂድ እስኪ እሳቸው ያውቁታል ብዬ እዛ ወሰድኩታል። ሄዱ እሳቸው ጋር የሆነ ጉዳይ ልናማክረውት ነበር። ገባቸዋል ያንኛው ዓሊም ምን እንደሆነ። ይሄ ኪታብ የማን ነው? አይ ኪታብ ሙሐመድ ብን አብዱል ወሃብ ነው። አልካፊር፣ ይሄ ካፊሩ አለ ሰውየው። ሁላችንም ዝም አልን አሉ። ምላሽም አልሰጡትም። እንደገና አሰበና ደነገጠ። ይሄ ኪታብ ይሄ ከሆነ የዚህ ሰውዬ ከሆነ መንሃጁ ይሄ ከሆነ በደለነዋል ይሄን ሰውዬ አለ። እንደገና ከዛን ጊዜ በኋላ አስተምሮ ሲጨርስ እንደገና ተማሪዎቹ ጋር ዱዓ ያደርጋል መጨረሻ ላይ ሊያካክስ ማለት ነው። በተመሳሳይ አብደላህ አልቀርዓዊ እንደዚሁ ህንድ ሄጄ ተመሳሳይ ነገር ገጠመኝ ይላሉ። የፈለግኩት ነገር ምንድነው? በዚህ መልኩ ሰዎች ይዘቱን ሳያውቁ የሚሸሹት ስንት ኪታብ አለ። ስም አይተው የበረገጉት ወይም ደግሞ አንድን ሰው ሌሎች ስላጠለሹላቸው ብቻ የሚሸሹት ስንት ሰው አለ። ቀርበው ቢሰሙት ቀርበው ቢያዳምጡት እንደሚሉት ያልሆነ ማለት ነው። ስንቱ ሰው አለ ስለሌላ የተነገረው ነገር በመዛባቱ የተነሳ ከኸይር የሸሸ። ስለዚህ በዚህ ምክንያት ለኸይር በር የሚሆን ከሆነ መደረጉ ላይ ከፋ ይችላል። ኪታቡ በርካታ ሽሩሓት ተዘጋጅተውለታል። የመጀመሪያው ቅድም ያነሳሁላችሁ ሰፊው ሸርሕ የልጃቸው ልጅ ያዘጋጁት ነው፣ ተይሲሩ አልዓዚዝ አልሐሚድ። ከዛ እሱን ተህዚብ አድርገው ጨመቅ አድርገው ቀለል አድርገው ያዘጋጁት ፈትሑል መጂድ፣ ሌላም እንደዚሁ ፈትሑል መጂድ ብለው ያዘጋጃሉ። በርካታ ዑለማዎች አዘጋጅተዋል። በቅርብ ጊዜ ራሱ እነ ሼክ እብን ዑሰይሚን ቀውል አልሙፊድ እጅግ ምርጥ የሆነ ሸርሕ ነው። የእብን ባዝ ሸርሕ አለ፣ የፈውዛን ሸርሕ አለ፣ የሷሊህ አሊ ሼክ ሸርሕ አለ፣ የአብዱረዛቅ አልበድር አሪፍ ሸርሕ ነው። እንደዚሁ የሳሊሕ ሲንዲ በጣም ቆንጆ ሸርሕ ነው። ሌሎችም በርካታ ሽሩሓት ኪታቡ ተዘጋጅቶለታል። እዚህ ላይ አንድ የሚዘነጋ ነጥብ አለ፣ መጨረሻ የማደርገው ብዙ ሰዎች ኪታቡ ተውሂድን ሲቀሩ ፊህ መሳኢል የሚለውን ያልፉታል። ይሄ መሆን የለበትም። በደንብ አድርገን ውስጡ ያለውን መልእክት እንድንጠቀም ይህን ነጥብ ትኩረት መስጠት አለብን። ምናልባት አንዳንዴ ነጥቦቹ እንዴት እስቲንባጥ እንደተደረገ ላይመጣልን ይችላል። ከውስጡ ከሚወሰዱ ነጥቦች ይሄ ብለው ይጠቅሳሉ። የት ነው የሚገናኘው? ይጠፋብናል፣ ግራ ይገባናል። ይሄ የሼኹን የማስተዋል ርቀት ነው የምንመለከተው። በደንብ አድርጎ ያስተዋለ ሰው እንዴት አድርገው ቢመለከቱ ነው ያገናኝተው ከዚህ ያወጡት ነው የሚለው። በዚህ ላይ የተዘጋጀ ራሱን የቻለ አንድ ሸርሕ አለ። የፈለጋችሁ PDF ንም ቢሆን ከኢንተርኔት ፈልጋችሁ አውርዱት። التوضيح المفيد لمسائل كتاب التوحيد የሚል መሳኢሎችን ብቻ ሸርሕ ያደረገ ኪታብ አለ። መሳኢሎችን ብቻ የሚመለከት የሼክ እብን ዑሰይሚን ረሒመሁላህ القول المفيد የሆነ ያክል ዳሰውታል፣ ጥሩ ሄደውበታል። አልፎ አልፎ አንዳንድ ነጥቦች ካልሆነ በስተቀር እንዳለ ተመልክተውታል። ስለዚህ ይህንን ለመከታተል ትኩረት ለመስጠት ከፈለግን التوضيح المفيد لمسائل كتاب التوحيد የሚል ዓብደላህ ብን ሙሐመድ አድወይሽ ያዘጋጁት ሸርሕ ነው። አጠር ብሎ የተዘጋጀ ነውና እሱን መጠቀም እንችላለን። ኢንሻአላህ በቀጣይ ቀጥታ ወደ ኪታቡ እንገባለን። ኪታቡ ወደ 66 ባቦች አሉት። የመጀመሪያው